የኢትዮጵያ አየር መንገድ የበረራ ቁጥር ET 343 አይሮፕላን ነሐሴ 9 ቀን ከካርቱም ወደ አዲስ አበባ እየበረረ ሳለ ከአየር ትራፊክ ቁጥጥር ጋር ያለው ግንኙነት ለጊዜው ተቋርጦ እንደነበረ አየር መንገዱ አስታውቋል። ግንኙነቱ ከተመለሰ በኋላ ግን አውሮፕላኑ በሰላም ማረፉን የገለጸው የኢትዮጵያ አየር መንገድ ተጨማሪ ምርመራ እስከሚደረግ ጉዳዩ የሚመለከታቸው የበረራ ሰራተኞች ከስራ መታገዳቸውን አስታውቋል። በንግድ አቪዬሽን የአየር ትራንስፖርት ዘርፍ የሚስተዋሉ አደጋዎችንና ሌሎች ክስተቶችን የሚዘግበው አቪዬሽን ሄራልድ የተባለ የእንግሊዝኛ ድረገጽ በበኩሉ ምንጭ ሳይጠቅስ ግንኙነቱ የተቋረጠው አብራሪዎቹ በወቅቱ እንቅልፍ ጥሏቸው ስለነበረ ነው ሲል ዘግቧል። የአሜሪካ ድምፅ በጉዳዩ ላይ ከኢትዮጵያ አየር መንገድ ተጨማሪ ማብራሪያ ለማግኘት ጥረት በማድረግ ላይ ነው። ኬኔዲ አባተ ዝርዝሩን ይዟል።
ከካርቱም ወደ አዲስ አበባ ሲበር የነበረ በበረራ ቁጥር ET 343 የተመዘገበ የኢትዮጵያ አየር መንገድ አውሮፕላን ሰኞ ነሐሴ 9 2014 ዓ.ም አዲስ አበባ ከሚገኘው የአየር ትራፊክ መቆጣጠሪያ ጋር ያለው ግንኙነት ለአጭር ጊዜ ተቋርጦ እንደነበር የሚጠቁም ሪፖርት እንደደረሰው የኢትዮጵያ አየር መንገድ በፌስቡክ ገጹ አመልክቷል። አየር መንገዱ በመልእክቱ ላይ ግንኙነቱ የተቋረጠበትን ምክንያትና የጊዜ ርዝመት ባይገልጽም አይሮፕላኑ ግን በሰላም ማረፉን አመልክቷል። ይሁን እንጂ በንግድ የአየር ማጓጓዣ ዘርፍ የሚስተዋሉ አደጋዎችንና ሌሎች ክስተቶችን የሚዘግበው አቪዬሽን ሄራልድ የሚባል ዌብሳይት አብራሪዎቹ በወቅቱ እንቅልፍ ጥሏቸው እንደነበረ ገልጿል። አቪዬሽን ሄራልድ ትናንት ሐሙስ ነሐሴ 12 በዌብ ገጹ ላይ ባወጣው ዘገባ የኢትዮጵያ አየር መንገድ ቦይንግ 737-800 በ ET AOB የተመዘገበ የበረራ ቁጥር ET 343 ከካርቱም ሱዳን ወደ አዲስ አበባ ኢትዮጵያ በ FL 370 በበረራ ላይ እያለ አብራሪዎቹ እንቅልፍ ወስዷቸው ነበር ብሏል። የአየር ትራፊክ ቁጥጥር ክፍሉ ከአብራሪዎቹ ጋር ለመገናኘት በተደጋጋሚ ያደረገው ሙከራ እንዳልተሳካለት ያስነበበው አቪዬሽን ሄራልድ ዘግየት ብሎም የአውቶፓይለቱ ወይም አይሮፕላኑን በራሱ እንዲበር የሚያደርገው ቴክኖሎጂ ግንኙነት መቋረጡን ጠቅሷል። ያ ግንኙነት ሲቋረጥ መሳሪያው የሚያወጣው ድምፅ አብራሪዎቹን እንደቀሰቀሳቸውና አይሮፕላኑን ያለ ክፉ አጋጣሚ እንዳሳረፉትም አብራርቷል። ይሁን እንጂ አቪዬሽን ሄራልድ ይህን መረጃ ከየት እንዳገኘ በዘገባው አልጠቀሰም። የኢትዮጵያ አየር መንገድ ግን በጉዳዩ ላይ ተጨማሪ ምርመራ እንደሚያደርግና ምርመራው እስከሚጠናቀቅም የበረራ ሰራተኞቹ ታግደው እንደሚቆዩ ከመጠቆም በስተቀር ግንኙነቱ ስለተቋረጠበት ምክንያት በራሱ በኩል ያለውን መረጃ እስካሁን አላሳወቀም። ደህንነትን ማስጠበቅ የሁልጊዜም የመጀመሪያ ተግባሬ ነው ያለው የኢትዮጵያ አየር መንገድ በምርመራው ውጤት መሰረት የእርምት እርምጃ እንደሚወስድም አስታውቋል። የአሜሪካ ድምጽ ከኢትዮጵያ አየር መንገድ ተጨማሪ ማብራሪያ ለማግኘት እየጣረ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።